የአራዳ ክፍለ ከተማ አገልግሎት አሰጣጥ አጠቃላይ ሲታይ ከባለፉት ጊዜያቶች የተሻሉ ናቸው። አብዛኛው አመራርም አብዛኛው ባለሙያዎቻችንም ህዝቡን በጥሩ ሁኔታ እያገለገሉ እንደሆነ ነው። በየሳምንቱ ምልከታ እያደረግን ነው፣ ክትትል እያደረግን ነው። አብዛኛው አመራር፣ የተመደበው አመራር በተቋሙ ላይ በመገኘት ህብረተሰቡን በጥሩ ሁኔታ እያገለገለ ይገኛል። ሰራተኛውም ከበፊቱ የተሻለ፣ በተለይ ደግሞ ሪፎርም የተሰራባቸው ተቋማት አዳዲስ ባለሙያዎች ወደ ተቋማቸው ተመድቦ፣ ከዚህ በፊት ደግሞ በአቅማቸው በእውቀታቸው አገልግሎት የማይሰጡትም ወደ ታች ወርዶ በጥሩ ሁኔታ በክፍለ ከተማ ደረጃ አገልግሎት እየተሰጠ ነው የሚል ጥቅል ግምገማ አለኝ። ይሄ ብቻ ሳይሆን ደግሞ የሚቀሩ አሁንም የህዝባችን ጥያቄ፣ የህዝባችን አገልግሎት ፍላጎት አንጻር ያልተሟላ አገልግሎት የሚሰጥበት፣ በቂ ባለሙያ ተቋም ውስጥ የማይገኝበት፣ አንዳንድ የተቋም ኃላፊዎችም ደግሞ በሌሎች የስራ ምክንያት በአገልግሎት አሰጣጥ ቀን በተቋማቸው የማይገኙ እንደሆነ በክትትልና ድጋፋችን እያረጋገጥን እንገኛለን። ይህንን ደግሞ መረጃ እየያዝን፣ እያታገልን፣ የትግል መድረክ እየፈጠርን አመራሩ በአገልግሎት አሰጣጥ ቀን ቢሮ ላይ ቁጭ ብሎ ህብረተሰቡን እንዲያገለግል፣ ባለሙያውም በተመደበበት ሙያ ህዝቡን እንዲያገለግል ለማድረግ ነው በየጊዜው ክትትልና ድጋፍ እያደረግን ያለ ነው። ከእርካታ አንጻር በተለይ ከዚህ በፊት የነበሩት የህዝብ ጥያቄ፣ የተገልጋይ ጥያቄ አራዳ ላይ ይታወቃል። አራዳ ላይ ከፍተኛ የአገልግሎት ጥያቄ የቤት ጥያቄ ነው። እንደምታዩት አራዳ ደግሞ ገና መልሶ እየተገነባ ነው። አብዛኛው ጥያቄዎቻችን የቤት ጥያቄ ነው። ይህን ጥያቄ ከዚህ በፊት በማመላለስ ዛሬ ነገ ታገኛለህ፣ እንዲህ ሆኖ ታገኛለህ በሚል ህብረተሰቡ ሲመላለስ ነበር። አሁን ላይ ደግሞ ከዋና ስራ አስፈጻሚ ጀምሮ እስከታች ድረስ ያለውን ነባራዊ ሁኔታ ለህዝቡ በማስረዳት፣ ያለውን ምቹ ሁኔታን በማስረዳት ህብረተሰቡ ትክክለኛ አገልግሎት፣ ወቅታዊ አገልግሎት፣ ወቅታዊ ምላሽ፣ ትክክለኛ ምላሽ እያገኘበት የሚገኝበት ሁኔታ ነው ያለው። ከዚህም በዘለለ ደግሞ ሌሎች ተቋማት ላይ የሚቀርቡት አገልግሎቶች ህብረተሰቡም ትክክለኛ ምላሽ እያገኘ ነው እየሄደ ያለው። ከዛም ባለፈ እንደ ተቋም ጥናት እያደረግን ነው የምንገኘው። ሰፊ ጥናት ከክፍለ ከተማ እስከ ወረዳ ድረስ እያደረግን ነው የምንገኘው። የአገልግሎት አሰጣጥ እርካታ ምን ደረጃ ላይ ነው ያለው የአራዳ ክፍለ ከተማ በዚህ 9 ወር፣ በተለይ ደግሞ በዚህ ወቅት ላይ ሪፎርም በተደረገበት፣ አንዳንድ ተቋማት አመራር በተስተካከለበት፣ የባለሙያ ሪፎርም በተደረገበት ሁኔታ ላይ service አሰጣጡ ምን ደረጃ ላይ ነው ያለው፣ የህዝቡ እርካታ ምን ደረጃ ላይ ነው ያለው የሚል ትልቅ ጥናት እየሰራን ነው የምንገኘው። ከዛ ግብአት አግኝተን የህዝባችን እርካታ ምን ደረጃ ላይ ስንት percent እንደሆነ ለህዝባችንም ይፋ እናደርጋለን። ለመዋቅራችንም ይፋ አድርገን ዝቅተኛ እርካታ ከሆነ እንዴት ከዝቅተኛ እርካታ ወጥተን ህዝባችን በከፍተኛ ደረጃ አገልግለን ከፍተኛ እርካታ ደረጃ ላይ እናደርሳለን የሚለው እንግባባበታለን። ከፍተኛ አገልግሎትና እርካታ ካለ ደግሞ እንዴት እናስቀጥላለን፣ ከዚህም የበለጠ ሞዴል አድርገን እንዴት እንሄዳለን የሚለውን ተግባብተን የህዝባችን የተገልጋይ እርካታ ከፍ እናደርጋለን፣ በዘርፉም ለውጥ እናመጣለን ብለን ነው ጥናቱ ላይ ተመስርተን እየሰራን ያለ ነው። አጠቃላይ አገልግሎት አሰጣጡና እርካታ አሁን ባለው ደረጃ ጥሩ ነው። የሚቀሩ ህዝባችን ያልረካበት ጥያቄ ያልተመለሰለት ጥያቄዎች አሉ። ይህን ደግሞ በስትራቴጂ፣ በፖሊስ፣ በአመራራችንም ተነሳሽነት ህዝብንም ጭምር በማስተባበር የህዝቡን ጥያቄ ለመመለስ፣ የህዝቡን የተገልጋይ እርካታ ለማምጣት በጥሩ ሁኔታ እየተሰራ ይገኛል። በዚሁ አጋጣሚ በተቋም ላይ በአገልግሎት ቀን የማይገኙ አመራሮች ቁጭ ብሎ ህዝባቸውን ማገልገል አለባቸው። ይህ ህዝብ ከነሱ አገልግሎት ለማግኘት ነው እዚህ ክፍለ ከተማ ላይ እየመጣ ያለው። እዚህ መጥቶ አገልግሎት የሚሰጠውን ኃላፊ፣ አገልግሎት የሚሰጠውን ባለሙያ ካጣ ህዝባችንን ማስቀየም ነው፣ ህዝባችንን ማስኮረፍ ነውና ይህን ኃላፊነቱን አውቆ የተሰጠውን ተግባርና ኃላፊነት ተረድቶ ባለሙያውም ኃላፊው በባለጉዳይ ቀን ቢሮ ቁጭ ብሎ ማገልገል አለበት። ይሄ ክፍተት መታረም አለበት። አመራሮቻችን በሚሰጡት አገልግሎት እናመሰግናለን። የበለጠ ጠንክረን ሰርተን ህዝባችን እናገልግል የሚለውን መልእክት ማስተላለፍ እፈልጋለሁ።